በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ፣ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞች እንኳን ለታላቁ ሰማዕት ለቀዳሜ ሰማዕት ለሊቀ ዲያቆናት ለቅዱስ እስጢፋኖስ ለእናታችን ለቅድስት ወለተ ጴጥሮስ ለጻድቁ አባታችን ለአቡነ ገሪማ እንዲሁም ለዕለተ ቀዳሚ ሰንበት በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የታላቁ ሰማዕት የቀዳሚ ሰማዕት የቅዱስ እስጢፋኖስ የእናታችን የቅድስት ወለተ ጴጥሮስ የጻድቁ አባታችን የአቡነ ገሪማ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ እንደዚሁም የዕለተ ሰንበት ረድኤትና በረከት በሁላችንም ላይ ይደርብን። አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። የዛሬው መርሃ ግብራችን የሚጀምረው ያው ሰንበት እንደመሆኑ ወደ ስንክሳር ከመግባታችን በፊት ቀጥታ በሰንበት ዝማሬ የምንጀምር ይሆናል። የሰንበት ዝማሬ አብረን ዘምረን ከዛ በኋላ ወደ ስንክሳር እንገባለን። ወደ ዝማሬው እንግባ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወኩሉ ፍጥረት አሳት ዋናብርት እለ ውስተ ደይን ያረፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ወኩሉ ፍጥረት አሳት ዋናብርት እለ ውስተ ደይን ያረፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በውስተ ገነት። ፍጥረታት በሙሉ አሳዎችና አንበሪዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከስራ ሁሉ። ፍጥረታት በሙሉ አሳዎችና አንበሪዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከስራ ሁሉ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። የዝማሬው ባለቤት አምላካችን መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እህት ወንድሞች፣ አሁን ቀጥታ የምንገባው ወደ ስንክሳር ትምህርታችን ይሆናል። ስንክሳር የምናዳምጠው የሁለቱንም ቀናት ስንክሳር ነው። የነሐሴ 18ን እና የነሐሴ 19 ስንክሳር ይሆናል ማለት ነው። ያው ነገ ስለሌለን ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 18 በዚች ቀን ቁጥሩ ከአባቶች ሊቃነ ጳጳሳት ጋር የሆነ የእስክንድሪያ ሊቀ ጳጳሳት አባ እለእስክንድሮስ አረፈ። ይህም አባት ከአርዮስ ወገኖች ብዙ ችግር ደርሶበታል። እርሱ ከወገኖቹ ጋር ሆኖ አርዮስን አውግዞ ከቤተ ክርስቲያን አሳዶት ነበርና። በታላቁ ንጉሥ ቆስጠንጢኖስ ዘመን በኒቅያ 318 አባቶች ሊቃውንት አርዮስን በጉባኤ አውግዘው ከቤተ ክርስቲያን ለይተው ባሳደዱት ጊዜ ከዚህም በሁለተኛው ቆስጠንጢኖስ ጓደኞቹን ይዞ ወደ ንጉሱ ገብቶ በእለእስክንድሮስና በአትናቴዎስ ላይ ነገር ሰራ። ሁለተኛም እለእስክንድሮስ ከካህናቱ ጋር ይቀበለው ዘንድ እንዲያዝለት ንጉሱን ለመነው። ንጉሱም ልመናውን ተቀብሎ መልእክተኞችን ልኮ አባት እለእስክንድሮስን አስመጥቶ እንዲህ አለው።
አትናቴዎስ ትእዛዛችንን በመተላለፍ አርዮስን አልቀበልም ብሏል። እኛም አንተን እንዳከበርን አንተ ታውቃለህ። አሁንም ትእዛዛችንን አትተላለፍ፣ አርዮስንም ከውግዘቱ ፈተ ልባችንን ደስ አሰኘው አለው። ቅዱስ እለእስክንድሮስም ለንጉሥ እንዲህ ብሎ መለሰለት። አርዮስን እኮን ቤተ ክርስቲያን አልተቀበለችውም፣ ልዩ ሦስትነትን አያመልክምና፣ ንጉሡም አይደለም እርሱ በስሉስ ቅዱስ ያምናል እንጂ አለው። ቅዱስ እለእስክንድሮስም ወልድ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ የሚያምን ከሆነ በእጁ ይጻፍ ብሎ መለሰለት። ንጉሡም አርዮስን አስቀድሞ ትክክለኛ ሃይማኖትን ጻፍ አለው። አርዮስም በልቡ ሳያምን ወልድ ከአብ ጋር በመለኮቱ ትክክል ነው ብሎ ጻፈ። በሐሰትም የከበረ ወንጌልን ይዞ ማለ። ንጉሡም ቅዱስ እለእስክንድሮስን አሁን በአርዮስ ላይ ምክንያት አልቀረህም፣ ትክክለኛ ሃይማኖትን ጽፏልና በከበረ ወንጌልም ምሏልና አለው። አባ እለእስክንድሮስም ንጉሡን እንዲህ አለው፣ በአባትህ በንጉሥ ቆስጠንጢኖስ እጅ የተጻፈ 318ቱ አባቶች በእጆቻቸው የጻፉትን እርሱንና ወገኖቹን ከቤተ ክርስቲያን እንዳሳደዷቸው የአርዮስን ክህደቱንና ውግዘቱን አትናቴዎስ አንብቦታል። ነገር ግን አንድ ሱባኤ በእኔ ላይ ታገስ። በዚህ ሱባኤ በአርዮስ ላይ አንዳች ነገር ካልደረሰ፣ ይህ ካልሆነ ሃይማኖቱ መሐላውም እውነት ነው። እኔም ተቀብዬ ከካህናቱ ጋር እቀላቅለዋለሁ። በቤተ ክርስቲያን አገልግሎትም ከእሳቸው ጋር አንድ ይሆናል። ንጉሱም አባት እለእስክንድሮስን እንዲህ አለው፣ እወቅ እኔ 8ቱን ቀኖች እታገሳለሁ። አርዮስን ካልተቀበልከው በአንተ ላይ የፈለግኩትን አደርጋለሁ። ከዚህም በኋላ ከንጉሱ ዘንድ ወጥቶ ወደ ማደሪያው ሄደ። ቤተ ክርስቲያንን ከአርዮስ መርዝ ያድናት ዘንድ በዚያ ሱባኤ እየጾመና እየጸለየ ወደ እግዚአብሔር ሲለምን ሰነበተ። ከዚያም ሱባኤ በኋላ አርዮስ መልካም ልብስ ለበሰ። ወደ ቤተ ክርስቲያንም ገብቶ በመሠዊያው ፊት ከካህናቱ ጋር ተቀመጠ። ከዚህም በኋላ አባ እለእስክንድሮስ እያዘነና እየተከዘ ገባ። ከሐዘኑም ብዛት የተነሳ የሚሰራውን አላወቀም። የቅዳሴውንም ስርዓት ሊጀምር ቆመ። ያን ጊዜ የአርዮስ ሆዱ ተበጠበጠ። ወጥቼ ልመለስ አለ። ይህንንም ብሎ ወደ መጸዳጃ ቦታ ወጣ። ሊጸዳዳም በተቀመጠ ጊዜ አንጀቱና የሆድ ዕቃው ሁሉ ወጣ። በዚያውም ላይ ሞተ። በዘገየም ጊዜ ሊፈልጉት ወጡ። በመጸዳጃውም ቦታ ሬሳውን ወድቆ አገኙት። ለዚህም አባት ለእለእስክንድሮስ ነገሩት። እርሱም አደነቀ። የከበረች ቤተ ክርስቲያኑን ያልጣላት ምስጉን የሆነ ክርስቶስንም አመሰገነው። ንጉሱም በሰማ ጊዜ አደነቀ። ከሃዲ አርዮስም በሐሰት እንደማለና በሽንገላ እንደጻፈ አወቀ። የዚህንም አባት የእለእስክንድሮስን ቅድስናውን እውነተኛነቱ ሃይማኖቱም የቀናች መሆኗን የአርዮስንም ሐሰተኛነቱንና ከሃዲነቱን ተረዳ። አንድ የሆነ አብ ወልድ መንፈስ ቅዱስንም አመሰገነው። መለኮታቸውም አንድ እንደሆነ ታመነ። ይህም አባት በበጎ ስራ ጸንቶ ኖረ። ለምለም ወደሆነ እርጅናም ደርሶ ወደ ወደደው ክርስቶስ ሄደ። የሕይወት አክሊልንም አገኘ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ እለእስክንድሮስ ስዩም በእብሬትከ ዘወረደ ኃይለ አርያም ለአርዮስ ውቁይ በሰይፈ መርገም እስከ ኢተርፈ ሎቱ እንበላነዳ ወአጽም ንዋየ ውስጡ ተክእወ ከመ አፍ ዘላህም። በዚችም ቀን የዲያቆን እንድራኒቆስ መታሰቢያው ነው። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። ነሐሴ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ተስካረ ፍልሰታ ለማርያም ድንግል ሶስተኛ ቀን፣ ሁለተኛ ቅዱስ እለእስክንድሮስ ሊቅ፣ ሶስተኛ ቅዱስ እንድራኒቆስ ዲያቆን፣ አራተኛ አባ ዘክርስቶስ ዘወሎ ኢትዮጵያዊ ጻድቅ፣ ወር በገባ በ18 የሚከበሩ ወርኃዊ ቅዱሳን በዓላት፣ አንደኛ ቅዱስ ፊልጶስ ሐዋርያ፣ ሁለተኛ አቡነ ኤዎስጣቴዎስ ሰባኪ ሃይማኖት፣ ሶስተኛ አቡነ አኖሬዎስ ዘደብረ ጽጋጋ፣ አራተኛ ማር ያዕቆብ ግብፃዊ፣ አምስተኛ ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። የይሁዳ መልእክት ምዕራፍ 1 ቁጥር 3። ስንክሳር ዘወርኀ ነሐሴ 19። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 19 በዚች ቀን፣ ያው ሁለቱንም ስለምናዳምጥ ነው ቅዳሜ ቅዳሜ። ነሐሴ 19 በዚች ቀን ሳስዊር ከሚባል ሀገር ወደ አስቄጥስ ገዳም የታላቁ አባ መቃርስ የስጋው ፍልሰት ሆነ። ከእረፍቱ በኋላ ከሀገሩ ከሳስዊር ሰዎች መጥተው ስጋውን ሰርቀው ወደ ሀገራቸው ወሰዱት። ቤተ ክርስቲያንም ሰርተውለት ስጋውን በዚያ አኖሩት። እስላሞች እስከነገሱበት ዘመንም በዚያ ኖረ። ከዚህም በኋላ ወደ ሌላ ቦታ አፍልሰውት በዚያም ቦታ ቤተ ክርስቲያን ሰሩለት። ለአባ መቃርስ ገዳም አበምኔት ሆኖ አባ ዮሐንስ እስከ ተሾመበት ዘመን ኖረ። ሊቀ ጳጳሳቱም የከበረች ጾመ አርባን ሊጾም ወደ አባ መቃርስ ገዳም በወጣ ጊዜ ፈጽሞ አለቀሰ። እንዲህም ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ፣ የከበረ የአባ መቃርስ ሥጋ በዚህ ገዳም በመካከላችን ይሆን ዘንድ እንድትረዳኝ እመኛለሁ። ከጥቂት ቀኖችም በኋላ አባ ሚካኤል ሄደ። ከእርሱ ጋራም ስለ ገዳሙ አገልግሎት አረጋውያን መነኮሳት አሉ። ልቦናቸውም በመንፈሳዊ ሁከት ተነሳስቶ ያመጡት ዘንድ የአባ መቃርስ ሥጋ ወዳለበት ቦታ ደረሱ። የሀገር ሰዎችም ባዩአቸው ጊዜ በትሮቻቸውንና ሰይፎቻቸውን በመያዝ ከመኮንናቸው ጋር ተሰብስበው ከለከሏቸው። በዚያችም ሌሊት በልባቸው ፈጽሞ እያዘኑ አደሩ። አባ መቃርስም በዚያች ሌሊት ለመኮንኑ በራእይ ተገለጠለትና ከልጆቼ ጋር መሄድን ለምን ትከለክለኛለህ? እንግዲህ ተወኝ፣ ከእሳቸው ጋር ወደ ቦታዬ ልሂድ አለው። ያ መኮንንም በጠዋት ተነሳ፣ እየፈራና እየተንቀጠቀጠ የከበሩ አረጋውያን መነኮሳትን ጠርቶ የከበረ የአባ መቃርስን ሥጋ ሰጣቸው። እነርሱም ደስ ብሏቸው ተቀበሉት። በመርከብም ተሳፍረው ተርኑጥ ወደሚባል አገር ደረሱ። ከእርሳቸውም ጋር የሚሸኟቸው ከየሀገሩ የመጡ ብዙ ሕዝቦች ነበሩ። በዚያችም ሌሊት በዚያ አደሩ። ጸሎትንም አደረጉ። ቀድሰውም ለሕዝቡ ሥጋውና ደሙን አቀበሉ። ከዚህም በኋላ ተሸክመው ወደ ገዳም ተጓዙ። ሲጓዙም ከበረሃው እኩሌታ ደርሰው ከድካማቸው ጥቂት ሊያርፉ ወደዱ። አባ ሚካኤልም የከበረ የአባታችን የአባ መቃርስን ሥጋ የምናሳርፍበትን እግዚአብሔር እስከገለጠልን ድረስ እንደማናርፍ ሕያው እግዚአብሔርን ብሎ ማለ። ከዚህም በኋላ የከበረ የአባ መቃርስን ሥጋ የተሸከመ ግመል ወደ አንድ ቦታ ደርሶ በዚያ በረክ አለ። የከበረ የአባ መቃርስ ሥጋ ያለበትንም ሳጥን ይጥል ዘንድ በራሱ ወዲያና ወዲህ ዞር ጀመረ። አረጋውያን መነኮሳትም እግዚአብሔር የፈቀደው ያ ቦታ እንደሆነ አወቁ፣ እጅግም አደነቁ፣ እግዚአብሔርንም አመሰገኑት። ያም ቦታ እስከ ዛሬ የታወቀ ነው። ወደ ገዳሙም በቀረቡ ጊዜ መነኮሳቱ ሁሉም ወጡ። ወንጌልና መስቀሎችን ይዘው መብራቶችን እያበሩ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን እስካስገቡ ድረስ በታላቅ ክብር በራሳቸው ተሸክመው ወሰዱት። እግዚአብሔርም በዚያች ሌሊት ታምራትን አደረገ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ አባቶቻችን ጸሎት ይማረን፣ በረከታቸውም ይድረሰን ለዘላለሙ አሜን። ነሐሴ 19 በዚች ቀን የአልዓዛር ልጅ የፊንሐስ መታሰቢያው ነው። በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ነሐሴ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ተስካረ ፍልሰታ ለማርያም ድንግል አራተኛ ቀን፣ ታላቁ ቅዱስ መቃርስ ፍልሰቱ፣ አባታችን ቅዱስ አብርሃም ጣዖቱን የሰበረበት፣ ቅዱስ ፊናስ ካህን ወልደ አልዓዛር። ወር በገባ በ19 የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛው የራማው ልዑል ሊቀ መላእክት ቅዱስ ገብርኤል፣ ሁለተኛ ቅዱስ ኤስድሮስ ሰማዕት፣ ሶስተኛ አቡነ አብየ እግዚእ ጻድቅ፣ አራተኛ አቡነ ስነ ኢየሱስ፣ አምስተኛ አቡነ ዮሴፍ ብርሃነ ዓለም። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርክሃለሁ እያበዛውም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 6 ቁጥር 13። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን። ቸሩ መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። እህት ወንድሞች የሁለቱንም ቀናት ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን ለተወሰነ ደቂቃ ብቻ የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች ቅድም ስንክሳሩ ላይ እንደሰማችሁት በነሐሴ 18 ቀን ማለትም በነገው ቀን ታስበው ከሚውሉ ቅዱሳን መካከል ከአባቶች ሊቃነ ጳጳሳት ጋር የሆነ የእስክንድርያ ሊቀ ጳጳሳት አባ እለእስክንድሮስ ያረፈበት ቀን ነው። ይህ አባት በዘመኑ ከአርዮስ ወገኖች ጋር ብዙ ችግር እንደደረሰበት ይታወቃል። ምክንያቱም ከወገኖቹ ጋር ሆኖ አርዮስን አውግዞ ነበርና በ325 ዓመተ ምህረት ከክርስቶስ ልደት በኋላ በኒቂያ ጉባኤ ሲካሄድ እለእስክንድሮስ ሊቀ ጳጳስ ነበረ። ከሱ በታች ደግሞ ሊቀ ዲያቆን ሆኖ ሲከተለው የነበረው አትናቴዎስ ነበረ። ታዲያ አርዮስን አውግዘው ለዩት። አርዮስ ከተወገዘ በኋላ አርፎ አልተቀመጠም። ምን ነበር የሚያደርገው? ውስጥ ውስጡን በፖለቲካ ይንቀሳቀስ ነበረ። እናም ታላቅየው ቆስጠንጢኖስ እስኪሞት ድረስ ይጠብቀው ነበር። ታላቅየው ቆስጠንጢኖስ አውጉዝ እነሱ 318ቱ ሲያወግዙት እሱ ደግሞ አግዞት ነበር በራሱ ማለት ነው። ግዞተኛ አድርጎት ነበረ። እናም ግዞቱን ሲጨርስ ማለትም ታላቅየው ቆስጠንጢኖስ ካረፈ በኋላ ይሄኛው አርዮስ ምን ማድረግ ጀመረ? ከቤተ መንግስቱ ሰዎች ጋር ጓደኝነት መፍጠር ጀመረ። አብሮ ጓደኝነት መፍጠር ጀመረ። ከዛ በኋላ ቦታ ተሰጠው፣ ከግዞቱ ተመለሰ። ከዛ ውስጥ ውስጡን ስራ መስራት ጀመረ። መጀመሪያ አይን ያወጣ ክደት ነበረ ሲክድ የነበረው። ክደቱ ምንድነው ካላችሁኝ ወልድ ፍጡር ነው የሚል ነው። ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ፍጡር ነው ብሎ ነበረ ሲያስተምር የነበረው። መጀመሪያ በዚህ ነበረ እንትን የሆነው የተወገዘው። ከዛ በኋላ አሁን ያ ክደቱ አላዋጣ ሲለው እኔ አምናለሁ ያለ እንትን ነው የተወገዝኩት፣ ማለትም ያለ ፍትህ ነው የተወገዝኩት፣ እውነት እያለኝ ነው። እኔ ክርስቶስን ፍጹም አምላክ ብዬ ሳለው እንዴት ያወግዙኛል? ስላልተረዱኝ ነው፣ በወገን በዘመድ ነው እያለ ነገሩ መጠምዘዝ ጀመረ። ወደ ፖለቲካ ማድረግ ጀመረ። ከዛ ሰውን ሁሉ ግራ አጋባ። ብዙውን ጊዜ ውሸታም ሰዎች እንዲህ ያደርጋሉ። አንደኛው መንገድ አላዋጣ ሲላቸው መስለው ማጥቃት ይፈልጋሉ። አርዮስም እንደዛ ነበር የሞከረው። አርዮስ በነገራችን ላይ አንዴ በዛ ሰዓት ሁለት አብያተ ክርስቲያናት ሁለት ትምህርት ቤቶች አሉ እንደ ዓለም፣ የአንጾኪያና የእስክንድሪያ። ሁለቱም የትርጓሜ ትምህርት ቤት ናቸው። እስክንድሪያም አንጾኪያም። አንድምታው ላይ በተለይ ታተኩራለች እስክንድሪያ፣ የእስክንድሪያ ትምህርት ቤት። ታዲያ በዚህ መሃል ላይ ነበረ አርዮስ ሁለቱንም ትምህርት ቤት እየሄደ ያውክ ነበረ። ደግሞ የራሱ የሆኑ ሰዎች አሉት፣ እነ አውሳቢዮስ የሚባሉ እና አውሳቢዮስ ዘኒቆሚዲያ የሚባሉ ሰዎች አሉ። የሱ ማለት ነው የአርዮስ ደጋፊዎች አርዮስን ይወዱታል። ታዲያ በዚህ መሃል ወደ ቤተ መንግስት ያስጠጉታል። እና ታናሽየው ንጉስ ቆስጠንጢኖስ ደግሞ የቤተ መንግስቱን ሰዎች ማመን ጀመረ። አርዮስ ደግሞ እኔ በጭራሽ አልክድም፣ ሳልክድ በዘመድ ነው ተጠቃቅመው ነው እኔን ያወገዙኝ ማለት ጀመረ። ልክ የዛሬ ሰዎች የሆነ ችግራቸው ሲወጣባቸው ወደ ዘረኝነት እንደሚወስዱት ማለት ነው። እንትን ስለሆንኩኝ ነው እንደሚሉት ማለት ነው። እንደዚህ ስለሆንኩ ነው የተገፋሁት፣ እንዲህ አይነት ብሔር ስላለኝ ነው። ብቻ ነገርየውን ይጠመዝዙት ወደ ሌላ ነገር ለማምለጥ ማለት ነው። ወይም ችግራቸውን ለመሸፈን ሲሞክሩ ብቻ ያሳብባሉ። በስህተታቸው አምነው ከመመለስ ይልቅ አርዮስም እንደዛ ነበር ማድረግ የጀመረው። ከዛ በኋላ ንጉሱ ተታለለለት። እለእስክንድሮስ ማን ነው? እለእስክንድሮስ ደግሞ ክደቱን ያውቃል። በነገራችን ላይ እለእስክንድሮስና አኪላስ የሚባሉ ሁለት ሰዎች ነበሩ። የማን ደቀ መዛሙርት ነበሩ? እነኚህ ሁለቱ ቅዱሳን ማን ነው? እነኚህ ሁለቱ ሰዎች የማን ደቀ መዛሙርት ነበሩ? እስቲ የሚነግረኝ ጎበዝ ሰው የሚያስታውስ። አኪላስና እለእስክንድሮስ የአንድ ታላቅ ሊቀ ጳጳስ ደቀ መዛሙርት ነበሩ። እስቲ አስታውሱ። ተማምረናል እኮ ከዚህ በፊት። ያ ሊቀ ጳጳስ እንደውም ፊልም አለው፣ መንፈሳዊ ፊልም አለው ተሰርቶለታል።
ዲሜጥሮስ ሰማዕት ተፍጻሜ ዲሜጥሮስ መሰለኝ።
ተፍጻሜተ ሰማዕት ቅዱስ ጴጥሮስ ቃላት ያሰማልን። ተፍጻሜተ ሰማዕት ቅዱስ ጴጥሮስ ይባላል። የእሱ ደቀ መዛሙርት ናቸው እነኚህ ሁለቱ። እና አርዮስ ክደቱን በውስጥ ሸሽጎ ሸንግሉልኝ ብሏቸው ነበረ ተፍጻሜተ ሰማዕት ቅዱስ ጴጥሮስን። ከዛ ጴጥሮስ ደግሞ ታስሮ ነበረ። አርዮስን ከግዞቱ ፍታው ተመልሷል ሲሉት ጨምሮ አወገዘው። ጌታዬ ዛሬ የተቀደደ ልብስ ለብሶ ታይቶኝ ነበረ። ማን ቀደደብህ ስለው አርዮስ ቀደደብኝ፣ ከአባቴ ከመንፈስ ቅዱስ ጋር ያለኝን አንድነት ካደ አለ። እኔን ፍጡር አለኝ ለይቶኝ አለ። እናም አይመለስም ተመልሻለሁ ቢል እንኳን የውስጡን ክደቱን ደብቆ ነውና ውስጥ ውስጡን ሊሰራ ፈልጎ ነውና እንዳትመልሰው ብሎ መድኃኔዓለም ነግሮት ነበር ለተፍጻሜተ ሰማዕት። እናንተም እንዲሁ አድርጉ ብሏቸው ነበር። አኪላስ አንተ ትሾማለህ፣ ቀጥሎ አንተ እለእስክንድሮስ ሊቀ ጳጳስ ሆናችሁ ትሾማላችሁ። አኪላስ እንዳትፈታው ከፈታው ግን ትሞታለህ ብሎ ነግሮት ነበር። እንደተባለው ልክ ተፍጻሜተ ሰማዕት ጴጥሮስ ሲያርፍ በሰማዕትነት ሲፈጽም ማን ተሾመ? አኪላስ ተሾመ። እሱ ከዛ አርዮስን ፈታው ከግዝቱ ከቤተ ክርስቲያን ጨመረው። ወዲያው አልቆየም፣ 6 ዓመት ነው 6 ወር ብቻ ቆየ። ወዲያው ተቀስፎ ሞተ በእግዚአብሔር የአባቱን ትእዛዝ ስለተላለፈ ማለት ነው። ከዛ እለእስክንድሮስ ተሾመ፣ አርዮስን አወገዘው። አርዮስ ከዛ ይሄው በግፍ ተወገዝኩኝ ይሄው ብሎ አቤት ብሎ መጮህ ጀመረ። ከዛ በኋላ አጉል የቤተክርስቲያን ጠበቃ ነን የሚሉት እና አውሳቢዮስ የሚባሉ ሰዎች ነበሩ በዛ ሰዓት። አርዮስ ተወግዟል በስህተት አሉ። ቤተክርስቲያን የተቃውሞ ደውሏን አሰማች። በቆስጠንጢኖስ አማካኝነት ጉባኤ ተካሄደ። ከዛ አርዮስ እስቲ እምነትን ሳትደብቅ ግልጽ አድርገህ ተናገር አሉት። ተናገረ፣ ተወገዘ በአደባባይ ማለት ነው። አሁን ታዲያ ይሄኛው ሁለተኛ ቆስጠንጢኖስ ሲነግስ ደግሞ እኔ በክርስቶስ ፍጹም አምላክነት ታምናለሁ አለ። ይኸው አርዮስ እኮ ያምናል፣ ለምን አወገዝከው አለው ታናሽ ቆስጠንጢኖስ ለእለእስክንድሮስ። እለእስክንድሮስም ኧረ አውቆ ነው እያታለለን ነው፣ አያምንም በክርስቶስ አምላክነት አለ። አርዮስን አስጠራና ታናሽ ቆስጠንጢኖስ በል እስቲ አሁን በአደባባይ ሃይማኖትን ተናገር አለው። እኔ በክርስቶስ ፍጹም አምላክነት አምናለሁ ብሎ ጻፈ። ይሄው ጻፈ። ምን ትፈልጋለህ ከዚህ በኋላ አሁን ትመልሳለህ አትመልስም አለው። 7 ቀን ታገሰኝ፣ ለ7 ቀን ሱባኤ ልግባ አለው። እሺ ፈቅጄልሃለሁ። እቺን 7 ቀን ግን ታግሼ 8 ቀን ሰጥቻለሁ። 8 ቀን ሰጥቼ በዚህ 8 ቀን ውስጥ ካልመለስከው አንተ ላይ ነው የምነሳብህ አለው ንጉሱ እለእስክንድሮስ ላይ ማለት ነው። የዚህን ሰዓት ነው እንግዲህ አሁን ፈተናው የሚመጣው ማለት ነው። ከዛ በኋላ እለእስክንድሮስ 7 ቀን ሱባኤ ገባ። መጨረሻ ላይ አርዮስ ምንም አልሆንኩም ብሎ ልብሰ ተክህኖ ለብሶ አብሮ ቅዳሴ ገባ። ከቀዳሲያን ጋር ቅዳሴ ገባ አብሮ። ልክ አሐዱ አብ ሊባል ሲል ይቺ ሰዓት መንፈስ ቅዱስ የወረደችባት ናት የሚባል ጊዜ አለ አይደል? ይቺ ሰዓት ምን ያክል የምታስጨንቅ ናት፣ መንፈስ ቅዱስ የወረደባት ናት። የክርስቶስ ቤተሰቦች በፍርሃት ሆናችሁ ቁሙ ይላል ካህኑ ቅዳሴ ልክ ሊገባ ሲል፣ ዲያቆናት እመቦ እያሉ ከቤተልሔም ሲመጡ ካህናትና ዲያቆናት ከቤተልሔም ሲመጡ ወደ ቤተ መቅደስ ሲገቡ የዛን ሰዓት አርዮስ ታወከ። አብሮ ቅዳሴ መቀጠል አልቻለም። ሽንቴ መጣ ልወጣ ነው አላቸው። አስቡት፣ አይቻልም። ቅዳሴ ላይ ተቋርጦ ሽንቴ መጣም ተብሎ አይወጣም። መጀመሪያ ራስን አዘጋጅተህ ነው መግባት ያለብህ እንጂ ራስን ሳታዘጋጅ ድንገት በመሃል መውጣት አይቻልም። መጀመሪያ አስቀድሞ ቅዳሴ ከመጀመሩ በፊት ሰው ራሱን ማዘጋጀት አለበት በሁሉም ነገር። አልቻልኩም በቃ ልወጣ ነው አለ። ወደ ሽንት ቤት አለ። እየተቻኮለ ሮጦ ወጣ። እናም ቅዱሳት መጻሕፍት እንደሚያስረዱት በተለይ ዜና ስላሴ ላይ እንደተጻፈው መንፈስ ቅዱስ በሕፃን አምሳል ቆሞ መንገድ ላይ ጠበቀው ይላል። ከዛ በኋላ አርዮስን አናገረው። አርዮስ ወደ መጸዳጃ ሲቀመጥ አንጀቱ ተዘርግፎ ወጣ። ውሾች አንጀቱን ለመብላት ሲጣሉ አንጀት ውስጥ ምን የሚል ጽሑፍ ተገኘ? ምን የሚል ጽሑፍ ተገኘ? ነገር ወልድ ፍጡር ነው። እንደዛ የሚል ጽሑፍ ተገኘ። ለካ በውስጡ ወልድ ፍጡር ብሎ እየተጠራጠረ ነው በውጭ አመኛለሁ ብሎ ለህዝቡ የሚደልላቸው ለሌላው የሚያታልለው ማለት ነው።
ምንም እንኳን በሰው ፊት ክህደቱ ቢሰወር በፈጣሪ ፊት ግን አይሰወርም። ስለዚህ ከዚህ በጣም ብዙ ትምህርቶችን እንማራለን። ለአብነት ያክል ግን ዋና ዋናዎችን እናንሳ። አንደኛ፣ በእግዚአብሔር ፊት ምንም የሚሰወር ነገር እንደሌለ። ሰው ልናታልል እንችላለን፣ ነገር ግን ፈጣሪን ማታለል ማይታሰብ ነገር ነው። እግዚአብሔር አይታለልም በጭራሽ። መድኃኔዓለምን ማታለል አይቻልም። መጽሐፍ ቅዱስ እንዲህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም ይላል። አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ደግሞ ያጭዳልና ይላል። ስለዚህ በእግዚአብሔር ላይ እዘብታለሁ ብላችሁ እንዳታስቡ። ገላትያ መልእክት ምዕራፍ 6 ቁጥር 7 እስከ 9 ላይ እግዚአብሔርን እንደ ሰው ማታለል አይቻልም። መጽሐፍ ቅዱስ አሁንም ስለ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የፈጠርኩ እኔ እግዚአብሔር አይደለሁምን? ይላል ኤርሚያስ 23:23 ላይ። ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰውሩ ስራቸውንም በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወዮላቸው ይላል። ይህ የእናንተ ጠማምነት ነው። እንደ ሸክላ ሰሪ ጭቃ የምትቆጠሩ አይደላችሁምን? በውኑ ስራ ሰሪውን አልሰራኸኝም ይለዋልን? ወይስ የተደረገው አድራጊውን አታስተውልም ይለዋልን? ይላል መጽሐፍ። ስለዚህ ምክርን ከእግዚአብሔር ጥልቅ አድርገህ ለመሰወር ብትሞክር ከእግዚአብሔር ማምለጥ አትችልም ነው። ምን ላይ ነው የሚገኘው ቃል? ትንቢተ ኢሳይያስ ምዕራፍ 29 ቁጥር 15 ላይ። አሁንም ቅዱስ ጳውሎስ ከእግዚአብሔር ምንም የሚሰወር ነገር እንደሌለ ሲናገር ምን ይላል? በእርሱ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእግዚአብሔር ፊት ምንም የተሰወረ ነገር የለም ይላል። ዕብራውያን መልእክት ምዕራፍ 4 ቁጥር 12 እስከ 13 ላይ። ስለዚህ እግዚአብሔር አምላክን ማታለል እንደማይቻል ቅዱሳት መጻሕፍት ምስክር ናቸው። አርዮስ ሰውን አታሎ ነበረ። በሰዓቱ ያለው ንጉሱን ሁሉ ጭምር አታሎ ነበረ። ነገር ግን እግዚአብሔርን ማታለል አልቻለም። መንፈስ ቅዱስ ይመረምራል። በዛ ሰዓት እኮ መንፈስ ቅዱስ ወርዶ ነው እኮ አርዮስን የጎበኘው። አያችሁ አይደል ወንድሞች? ወደ ቤተ እግዚአብሔርም ስንገባ እኮ መንፈስ ቅዱስ ይመረምረናል። ሁላችንም አይመረምረንም እንዴ? ንገሩኝ እስኪ፣ አይመረምርም? በነጠላ ተሸፍነን ጻድቃን መስለን በፊቱ ብንቆም አያየንም? እግዚአብሔር ያይናል። በደንብ ነው የሚመለከተን። ለዛ እኮ ነው ቅዳሴ ላይ አልሰማችሁም? ትላንትና ዲያቆኑ ሲቀድስ ዲያቆኑ ቅዳሴ ላይ ምን እያለ ነበር ያነበበው? ትላንት ቅዳሴ የተቀደሰው ምን አይነት ቅዳሴ ነበር? ንገሩኝ እስቲ። ቅዳሴ እግዚእ፣ ቅዳሴ ማርያም፣ ቅዳሴ አትናቴዎስ። የትኛው ቅዳሴ ነው የተቀደሰው? እስቲ ትላንትና ያስቀደሰ ቤተክርስቲያን ቅዳሴ ምን? ቅዳሴ እግዚእ፣ የጌታ ቅዳሴ ነው የተቀደሰው። እንደውም ዲያቆኑ ከወንድሙ ጋር የተጣላ ቢኖር ይተውለት እያለ አልነበረም? አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይደለም ይላል ህዝቡ። የሐሳብ ነውር ያለበት ቢኖር አይቅረብ፣ አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሆን። እንደዚህ እያለ ያነብ ነበረ። ከዛ መጨረሻ ላይ ምን ይላል? ነፍሳችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ፣ የባልንጀራችሁንም በደል አታስቡ፣ ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ፣ እግዚአብሔር ያያል። ልቦናችሁን ከፍ ከፍ አድርጉ፣ ነፍሳችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ፣ የሚያየን ብርሃን አብ ከልጁ ጋራ ቤተክርስቲያን ከሚጎበኙ መላእክት ጋራ አለና ነፍሳችሁን ተመልከቱ እያለ ይቀድስ ነበረ ዲያቆኑ። እግዚአብሔር ያያል። ሰው ምናልባት ፊትን አይቶ ቃልን አይቶ ሊፈርድ ይችላል። እግዚአብሔር ግን ልብን አይቶ ነው የሚፈርደው። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ ይላል። ምንን እመረምራለሁ? ልብን። ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ላይ እግዚአብሔር ልብን ነው የሚያየው፣ ሰው ግን ፊትን ሊያይ ይችላል። እና በአጭሩ የመጀመሪያው የምንማረው ትምህርት ከዚህ ስንክሳር ከእግዚአብሔር የሚሰወር ምንም ነገር እንደሌለ፣ ሁለተኛው የምንማረው ደግሞ በቃላት ብቻ መሸወድ እንደሌለብን ነው። ሰው የሆነ ነገር ነግሮ ሊያታልለን ይችላል፣ ግን ማንም እንዳያታልለን እንደ እባብ ልባም ልንሆን ያስፈልጋል። ጌታ ኢየሱስ ክርስቶስ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ ይላልና መጽሐፍ እንዲህ ይላል፣ የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄድን ይመለከታል ይላል። የዋህ ቃልን ሁሉ ያምናል። በቃ ሰዎች በቃላት ሊሰብሩት ይችላሉ፣ እየማሉ ሊያታልሉት ሁሉ ይችላሉ። ብልህ ግን ምኑን ይመለከታል? አካሄድን ይመለከታል ይላል። ስለዚህ ማንም በቃላት ሊያሞኘን እንደማይገባ ከተጠራጠርን የተሰወረውን የሚያውቅ እግዚአብሔር አምላክ አይደል? እንደ እለእስክንድሮስ ሱባኤ ገብተን የተሰወረውን ማወቅ እንችላለን ማለት ነው። እለእስክንድሮስ ሱባኤ በመግባት ነው የተሰወረው ነገር ግልጽ እንዲወጣ ያደረገው። ልክ እኛም እንደዚሁ ፈጣሪን በመጠየቅ ጌታ ሆይ የተሰወረ ነገር ካለ እባክህ ግለጽልኝ ማለት አለበት። ጠቢባን ልንሆን ይገባል እህት ወንድሞች፣ በቃላት የምንሸወድ ሞኞች ልንሆን አይገባም። በቃላት ሁሉ የምንሸወድ፣ በቃላት ድድራ የምንሸወድ ሞኞች ልንሆን አይገባም። ከአዳምና ከሔዋን በቃል ቶሎ የሚሸወደው ማን ነበረ? ማን ነበረ በቃላት ቶሎ የሚሸወደው? አዳም ወይስ ሔዋን?
አዳም።
ሔዋን።
አዳም ነው።
ሔዋን።
እማምላክ አቤት ለራስ ሲቆርሱ አሳንሶ።
ሔዋን።
ሔዋን ሴት ናት ብለሽ ነው አይደለ? ሔዋን አይ አዳም ያለች ስለሰማሁኝ ነው። ግን ሔዋን ናት ብዙን ጊዜ ስትታለል የነበረው። አንቺ የሰማይና የምድር ንግስት ሲላት ደስ አላት። ወዲያው ተታለለች ሔዋን። አዳም ግን አንተ የሰማይና የምድር ንጉስ ሲለው የለም የለም፣ እኔ የሰማይና የምድር ንጉስ አይደለሁም፣ የምድር ንጉስ ነው የተባልኩት፣ ሰማያዊ ንጉስ የጌታ ነው ብሎ የሰይጣንን ሽንገላ አልተቀበለም ነበር። ሔዋን ግን ወዲያው ደስ ደስ አላት፣ ሳቅ ሳቅ አላት፣ ደስ አላት። በቃ ሲያሞግሳት ሰይጣን በዚህ በቃላት ተሸወደች። አንድ እዚህ ጋር ሌላ ቦታም ሁለተኛ እንደው ራሱ ሱባኤ አብረው ገብተው ራሱ ማን ነው ቶሎ ብሎ ሱባኤን አቋርጦ የወጣው? አዳም ወይስ ሔዋን?
ሔዋን።
ሔዋን ናት አይደል? ቶሎ ብላ ታለለች። እና እህት ወንድሞች፣ መንፈሳዊ ሰው ሁሉን ይመረምራል ግን በማንም አይመረመርም ይላል መጽሐፍ ቅዱስ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር ምዕራፍ 2 ቁጥር 15 ሁሉን ይመረምራል እርሱ ግን በማንም አይመረመርም። ወርቅ በማቅለጫ ብር በከውር ይፈተናል፣ ሰውን በሚያመሰግኑ ሰዎች አፍ ይመሰገናል ይላል። ምን በሚሉ ሰዎች? በሚያመሰግኑት። እና እህት ወንድሞች፣ ሞኝ ሰው ሰው ሲያመሰግኑት በቃ ደስ ይለዋል። በቃ ሲያመሰግኑት ደስ ይለዋል። ሲስቁበት የሳቁለት ይመስለዋል። ይሉንታ የሚባል ነገር አያውቅም። እና በቃላት ልንታለል አይገባም። ብዙ ሰዎች አፋቸው ሌላ ነው የሚያወራው፣ ውስጣቸው ደግሞ ሌላ ነው። መዝሙረ ዳዊት ላይ እንደተጻፈው አፉ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበረ። ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱ ግን እንደተመዘዘ ሰይፍ ናቸው ተብሎ እንደተጻፈው ብዙ ሰዎች የውስጣቸውን ክደት ሸሽገው ውጫቸውን ግን ያሳምራሉ። ንግግራቸው በሰው ፊት ጻድቃን መስሎ ይታያሉ። ስለእንደኛ አይነት ሰዎች ጌታ መድኃኔዓለም ተናግሯል። ሉቃስ ወንጌል ምዕራፍ 11 ቁጥር 39 እስከ 41 ላይ የውጭውን ታጠራላችሁ፣ የጽዋውና የወጭቱን ውጭ ታጠራላችሁ፣ ውስጣችሁ ግን ቅሚያና ክፋት ተሞልቶበታል። የውጭውን የፈጠረ የውስጡን ደግሞ አልፈጠረምን? ነገር ግን በውስጥ ያለውን ምጽዋት አድርጋችሁ ስጡ፣ እነሆም ሁሉ ንጹሕ ይሆንላችኋል ብሏቸዋል። እንደነኛ አይነት ሰዎች ውጫቸው ቅዱሳን፣ ውስጣቸው ደግሞ ርኩሳን። ውጫቸው በንግግር ሰውን ይሞላሉ። ስለነኛ አይነት ሰዎች ኤርሚያስ እንዲህ ብሎ ተናግሯል። በሕዝቤ መካከል ክፉዎች ሰዎች ተገኝተዋል፣ እንደ አጥማጆችም ያደባሉ፣ ሰዎችንም ያጠምዳሉ። ይኸው ተመልከቱ፣ ምኖችን ያጠምዳሉ? ሰዎችንም ያጠምዳሉ። ቀፎ ወፎቹን እንደሚሞላ እንዲሁ ቤታቸው ሽንገላን ተሞልታለች ይላል። ይሸነግላሉ፣ ሽንገላን ተሞልታለች፣ እንዲሁም ከብረዋል፣ ወፍረዋል፣ ሰብተውማል፣ ክፋታቸውንም ያለ ልክ አብዝተዋል ይላል ትንቢተ ኤርሚያስ ምዕራፍ 5 ቁጥር 6-8። ውጫቸው ሌላ ውስጣቸው ሌላ፣ አይገናኝም። ሁለት መልክ ነው ያላቸው። ሰዎች ሳያውቁት በላዩ የሚሄዱበት የተሰወረ መቃብር ስለምትመስሉ ወዮላችሁ ይላል። በውጭ ይስቃሉ፣ በውስጥ ደግሞ ይጎዳሉ። በፊት ለፊት ይስቃሉ፣ በጀርባ በኩል ይጎዳሉ። በጣም መጥፎ ነው። በነገራችን ላይ ወንድሞች፣ እንዲህ አይነት ነገር እኛ ጋር ካለ በእውነት ዛሬ ነገ ሳንል ልናስወግድ ይገባል። አመል ሲውል ሲያድር የአካል ክፍል ይሆናል ይባላል። እንዲህ አይነት ነገር ባህሪ ካለ እህት ወንድሞች፣ በእውነቴ ነው የምላችሁ፣ ጊዜ ሳታጠፉ አስወግዱት። እናንተ ጋር ካለ እንዲህ አይነት ባህሪ ውጭ ሌላ ውስጥ ሌላ፣ ውስጥ ሌላ ውጭ ሌላ፣ እንዲህ አይነት ባህሪ ካለ እህት ወንድሞች አስወግዱት። በእውነቴ ነው የምላችሁ አስወግዱት። በጣም መጥፎ በሰው ሁሉ ዘንድ እንድንጠላ የሚያደርገን እንዲህ አይነት ባህሪ ነው። አንዱ ምን አለ መሰላችሁ? አባባል ነው። እነሱ መቃብሬን እየቆፈሩልኝ ነው፣ እኔ ደግሞ የሚያስጨንቀኝ የእጃቸው መቆሸሽ ነው አለ። እኔ ሲያስጨንቀኝ በሰዓቱ የነበረው የእጃቸው መቆሸሽ ነበር። እነሱ ግን ለካ መቃብሬን ነበር እየቆፈሩት ያሉት። እንዲህ አይነት ሰዎች ይቅር ማይባሉ ናቸው። ያ ሰው እንኳን ይቅር ቢላቸው በፈጣሪ ዘንድ ዕዳ አለባቸው እነኚህ ሰዎች። ያ ሰው ይቅር ሊላቸው ይችላል በየዋህነቱ፣ በፈጣሪ ግን ዕዳ አለባቸው። ሰውየውን ብቻ ሳይሆን የበደሉት ፈጣሪንም ጭምር ነው የበደሉት። እግዚአብሔር ደግሞ እንዲህ አይነት ክፋት ሰዎችን ብቻ ሳይሆን እሱም እንደተበደለ አድርጎ ይቆጥራል። ትንቢተ ኤርሚያስ 19:8 መመልከት ይቻላል። ሰው ከባልንጀራው ጋር በሰላም ይናገራል፣ በልቡ ግን ያደባበታል። በውኑ በእንደዚህ አይነት ነገር ላይ እኔ እግዚአብሔር አልቀስፍምን ይላል። በዚህስ ነገር ላይ ነፍሴ አትበቀልምን ይላል እግዚአብሔር አምላክ። በውጭ ሌላ በውስጥ ሌላ፣ በውጭ የሚያስበው ሌላ የሚናገረው ሌላ፣ በውስጥ ግን የሚያስበው ሌላ። በእንደዚህ አይነት ሰው ላይ እኔ እግዚአብሔር አልበቀልምን ይላል። እናት ወንድሞች፣ ውስጣችሁ ውጫችሁ ምን ይሁን? ሁለት አይነት ሰው ሳይሆን አንድ አይነት ሰው ሁኑ። አንድ አይነት ሰው ነው። ውስጣችንም ውጫችንም። ንጹህ ሰው ማለት እንዲህ አይነት ሰው ነው። ውስጡም ውጩም አንድ የሆነ ሰው። ለእንደነኛ አይነት ሰዎች እንደውም አንድ አባባል አለ። የሚያጠቁን ጠላቶችን ሳይሆን የሚያቅፉን የውሸት ጓደኞችን ፍራ ይባላል። ትክክል አይደለም? ንገሩኝ እስቲ። የሚያጠቁን ጠላቶች ሳይሆን የሚያቅፉን የውሸት ጓደኞችን ፍራ። ያቅፉሃል ግን ይጠሉሃል። አንዳንድ ሰዎች የሚባል እንዲህም አይነት አባባል አለ። አንዳንድ ሰዎች ይነግሩሃል፣ ይወዱሃል ግን አይነግሩህም። አንዳንዶች ደግሞ ይነግሩሃል ግን አይወዱም። እንደሚወዱ ይነግሩሃል፣ ወድሃለሁ ይለዋል ግን አይነግሩህም። ማነው አይወዱህም። ይሄ ሁለት መልክ ያላቸው አይነት ሰዎች ናቸው።
በአፋቸው ወድሃለሁ፣ በውስጣቸው ደግሞ ጠላሃለሁ። እንደዚህ አይነት ሰው ከመሆን እንቆጠብ please ወንድሞች። እግዚአብሔር ከእንደዚህ አይነት ሰው ይርቃል። ሁለት አይነት መልክ ከሚያሳይ ሰው መድኃኔዓለም ይርቃል። እንዲህ አይነት ሰው ይሁዳ ነው። ምንድነው አልኳችሁ? እየሰማችሁ ነው አይደል? ይሁዳ ነው እንዲህ አይነት ሰው። ይሁዳ ታስታውሳላችሁ? መድኃኔዓለም እኮ ያውቅበት ነበረ። መድኃኔዓለም ያውቅበታል። ግን እሱ አልታወቀብኝም ብሎ አብሮ ከሐዋርያት ጋር 3 ዓመት ሁሉ አብሮ ይዞር ነበረ። አብሮ ይዞር ነበር ከሐዋርያት ጋር። ለብቻው እየተደበቀ እንዴት ክርስቶስን አሳልፎ እንደሚሰጥ ይመካከራል። በውጭ ግን ከሐዋርያት ጋር ቅልስልስ ይላል፣ አብሮ ይመሳሰላል፣ ምስኪን ይመስላል። መድኃኔዓለም ግን የውስጥ ክፋቱን ስለሚያይ ዝም ይለዋል፣ ራሱ ገፍቶ እስኪወጣ ድረስ። እኔ እኮ የሚገርመኝ እግሩን ሁሉ እኮ ታጥቦ ነበር ይሁዳ። ታስታውሳላችሁ? በምሴተ ሐሙስ ላይ አሳልፎ ሊሰጠው እያቀደ ግን ጌታ መድኃኔዓለም ተንበርክኮ እግሩን አጥቦታል እኮ። ማንን ያጠበው? ይሁዳን። አስቡት። እስከዚህ እንዴት ግን እሺ ያለው? እንዴት እግሩን ታጠበ? በጣም እኮ ነው የሚገርመው። ይሄን ያክል ውጩና ውስጡ ሌላ አይነት ሰው ነበረማ ይሁዳ። ከዛ በኋላ ነው ያችን ሌሊት ወጣ ይሁዳ አሳልፎ ጌታን ሸጠው። ደግሞ እኮ ሲስመው ራሱ ምን እያለ ነበረ? መምህር ሰላም ውለሃል እያለ ነበረ። በተንኮል ሲስመው ነበረ። ልክ እንደ ይሁዳ በተንኮል የሚስሙ ሰዎች አሉ። በተንኮል እንደ ይሁዳ የሚስሙ እንዲህ አይነት ሰዎች አሉ። እግዚአብሔር ከእንደነኛ አይነት ሰዎች ይጠብቀን። እንዲህ አይነት ሰዎች ከመሆንም መድኃኔዓለም ይጠብቀን። በእውነት ለእንደነኛ አይነት ሰዎች በጊዜ ካልተመለሱ እመኑኝ ምሕረት የላቸውም። እነኛ አይነት ሰዎች በጊዜ ካልተመለሱ የእውነት ምሕረት የላቸውም። ከባድ ነው ቅጣታቸው። አንተ ሳትጠፋ የምትጠፋ በአንተም ላይ ወንጀል ሳይደረግ ወንጀል የምታደርግ ሰው ወዮልህ። ማጥፋትን በተውክ ጊዜ ትጠፋለህ፣ መወንጀልንም በተውክ ጊዜ ይወነጅሉሃል ተብሎ ተጽፏል። ወዮልህ። እስከ ጊዜው አወናብድ፣ እስከ ጊዜው አጭበርብር ተመሳስለ፣ በኋላ ግን ወዮልህ ባትፈጠር ይሻል ነበረ ይላል መጽሐፍ። እና እህት ወንድሞች እንዲህ አይነት ሰው ከመሆን please ተመለሱ አደራ። እንዲህ አይነት ሰው በመካከላችን ካለ ወንድሜ ወይም እህቴ ካለሽ እንዲህ አይነት ባህሪ ካለብሽ please ተመለሽ። በኋላ ትጸጸቻለሽ። ወዮ ወዮልኝ፣ ወዮታ አለብኝ እናቴ ወይ ምን ነው በአንቺ ማህፀን ውሃ ሆኜ በቀረው ብለሽ ታማርሪያለሽ። ከተያዝን ከባድ ነው። በዕለተ ምጽአት ማን ነው ነፍስ ከስጋ ስትለይ ታስታውሳላችሁ አይደል? ነፍስ ወደ ሲኦል ስትገባ ምን እያለች ነው የምታለቅሰው? እናቴ ሆይ ትላለች እኮ። ወየው ወየው የወለድሽኝ ቀን ምን ነው ምን ነው ባልተፈጠረች ትላለች። ምን ነው በአንቺ ማህፀን ውሃ ሆኜ በቀረው እያለች ታማራለች። እንደዛ እያልሽ ነው የምታማሪው እህቴ። እንዲህ አይነት ባህሪ ካለብሽ ወይም እንዲህ አይነት ባህሪ ካለብህ በአጋንንት ላይ ምንም አቅም አይኖረንም። ደግሞ እንዲህ አይነት ሰዎች የአጋንንት መሳለቂያ ሸቀጥ ነው የምንሆነው፣ ማደሪያ ሸቀጥ ነው የምንሆነው። ሺህ ጊዜ ብትቀጠቅጥ፣ ሺህ ጊዜ ብትሰግድ መንፈስ አይጋለጥም፣ አይጋለጥም የፈለገ ቢሆን። ምክንያቱም ውስጥ ሌላ ነዋ፣ ውስጥ ሌላ ውጭ ሌላ ነው። ውስጥ ሌላ ውጭ ሌላ። ልክ እንደ ሐናንያ እና ሰጲራ ታውቃላችሁ አይደል? ሐናንያ ሰጲራ እስቲ በምንድን ነው የምታስታውሷቸው? በምን ታስታውሷቸዋላችሁ? ሐናንያ እና ሰጲራ አታስታውሱም? በምን
ገንዘባቸው ከፍሎ ያስቀምጠው
ከፍሎ ያስቀመጡት። ጎበዝ ቃሎት ያሰማልን። ይሄን ያደረጋችሁት? አዎ ይሄን ያደረግነው።
ወዲያው ነው አይደል የሞቱት? ይኸው ምሕረት የለም። አያችሁ አይደል? ሁለት አይነት ሰው መሆን እዚህ ጋር የምንማረው ትምህርት ምንድነው? ምሕረት የለሽ የሆነ በደል ነው። እንዲህ አይነት በደል እንግዲህ ያታለልከው መንፈስ ቅዱስን ነው አለ ጴጥሮስ። ያታለልከው እኔን እንዳይመስል መንፈስ ቅዱስን ነው። አሁኑኑ ትሞታለህ ሲለው ወዲያው ወድቆ ሞተ። እሷም ሞተች። እንዲህ አይነት ሁለት አይነት ሰው መሆን ከባድ ነው ወንድሞች። በእውነት በእውነት ሌላ ኃጢአት ውስጥ መግባት ይሻላል ሁለት አይነት ሰው ሆኖ ከመኖር። ሁለት አይነት ሰው ሆኖ ከመኖር በሌላ ኃጢአት መጠመድ ይሻላል። ኃጢአት መስራት ጥሩ ነው እያልኩ አይደለም፣ ግን ይሄ ከባድ ነው ደግሞ ሁለት አይነት ሰው መሆን። ለሰው እየሳቁ ሰው መውጋት ከባድ ነው በጣም። መስሎ መውጋት በጣም ከባድ ነው። ያ ሰው ቁጭ ይሁዳ መስሎታል ማለት ነው። ባጭሩ የይሁዳ ወንድም ነው፣ ጓደኛው ነው ማለት ነው። ለእንደነኛ አይነት ሰው ደግሞ መድኃኔዓለም ወዮለት ይላል። እና አንድ የምንማረው ትምህርት ይሄ ነው ወንድሞች። እና እንዲህ አርዮስ ተመልከቱ። አርዮስም ይኸው በቃ ምሕረት የለውም። ምን ሆነ አርዮስ? አንጀቱ ተዘርግፎ መጨረሻው ወጣ። በቃ ይሄ ነው በቃ የሁለት አይነት ሰው መጨረሻው እንዲህ ነው። አንድ የምንማረው ትምህርት ይሄ ነው። ከዛ በኋላ ይህን ሲመለከቱ ንጉሱ እምነቱ ጸና፣ ሌሎችም በሙሉ ቤተክርስቲያን ትክክለኛ እምነት መሆኗ ታወቀ። የአብ የወልድ የመንፈስ ቅዱስ አንድነታቸው እንደማይበላለጥ በስም በአካል በግብር ሶስት በመለኮት በአምላክነት በባህሪ በአገዛዝ ደግሞ አንድ መሆናቸው ዓለም በሙሉ አወቀ፣ ተረዳ። ምሳሌ ሆነ፣ በቃ ማስተማሪያ ሆኖ ቀረ አርዮስ። እና አንድ የምንማረው ትምህርት ይሄ ነው። ሰው ሰውን ሊያታልል ይችላል፣ ፈጣሪን ግን ማታለል እንደማይችልም ጭምር እንማራለን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሌላው ወንድሞች በነሐሴ 19 ቀን አባ ሚካኤል የሚባል አንድ ሊቀ ጳጳስ ተነስቶ ነበር። እና አባ ሚካኤል 40 40 ቀን ወይም ደግሞ አብይ ጾም ሲመጣ ልዩ ስፍራ ይዛል። ሁከት የሌለበት ጸጥ ብሎ ከአምላኩ ጋር የሚገናኝበትን ቦታ መርጦ ሱባኤ የመያዝ ልማድ ነበረው። አባ ሚካኤል የሚባል ሊቀ ጳጳስ። እህት ወንድሞች፣ ከአምላክ ጋር ለመገናኘት ልዩ ቦታ ያስፈልጋል። እሺ፣ ቦታ መምረጥ እንዳለብን ነው የምንማረው እዚህ ጋር። ቦታ መምረጥ አለብን ከአምላክ ጋር ለመገናኘት፣ የልብን ለማወያየት እንዲህ አይነት ስፍራ ያስፈልጋል። ብዙ ጊዜ እነ ጻድቁ አባታችን አቡነ ተክለ ሃይማኖትም ሌሎችም ቅዱሳን ለየት ያለ ስፍራ ይመርጣሉ። ብዙውን ጊዜ ሱባኤ ለመያዝ፣ ጸሎት ለማድረግ፣ ከአምላካቸው ጋር ለመገናኘት። እና ይህም አባት ወደ አባ መቃርስ ገዳም ሲሄድ አባ መቃርስ ደግሞ ስጋው የለም ወይም የሱ አስክሬኑ የለም በዛ ገዳም ያለበት ገዳም የሱ ገዳም ጋር የለም። ይሄ የሆነው እንዴት መሰላችሁ? አንድ አበምኔት ነበረ ለአባ መቃርስ፣ አባ መቃርስ ከማረፉ በፊት፣ አባ መቃርስ ካረፉ በኋላ አንድ አበምኔት ነበር። እና ልክ አባ መቃርስ ሲያርፍ ይሄ እንትን አበምኔት ሰዎች መጡና ገንዘብ ሰጡት። የአባ መቃርስን ስጋ ስጠን እባክህን ወደ ሀገራችን ልንወስድ ነው ብለው አይቶት ማያውቀውን አልሞት ማያውቀውን ገንዘብ አሸከሙት። ለገንዘብ ፍቅር ሲል የአባ መቃርስን ስጋ ሰጣቸው። ከዛ ያ ሰው በሕይወተ ስጋው ተቀጥቷል። ከዛ አባ መቃርስ ወደ ሌላ ሀገር ሄዶ ስጋ ወደ ሌላ ቦታ ሄደ። እነኛ እየተባረኩበት ቆዩ። ከብዙ ጊዜ በኋላ ግን በዚህ አባት አማካኝነት ወደ ራሱ ገዳም ተመልሷል። ወደ ራሱ ገዳም ከመመለሱ በፊት ግን ይሄ አባት ሊቀ ጳጳስ የአባ መቃርስን ስጋ ለማምጣት አስቀድሞ እግዚአብሔርን በእንባ ሆኖ ተማጽኖ ነበረ። ከዛ እግዚአብሔርም ልመናውን ተቀብሎ የአባ መቃርስ ስጋ ወደ ቦታው ተመለሰ። እና ከዚህ የምንማረው ወንድሞች ምንድን ነው? ጸሎት በምንጸልይበት ጊዜ ከእንባ ጋር የሆነ ጸሎት ብናቀርብ መልካም ነው። ምክንያቱም አዘውትሮ የሚጸልይ ወደ ንጉስ የሚሮጥ ሰውን ሲመስል፣ በልቅሶ እየጸለየ የሚማጸን ግን የንጉሱን እግር ይዞ የሚማጸን ሰውን ይመስላልና አንድ የምንማረው ትምህርት ይሄ ነው። ከዛ የአባ መቃርስ ወደ ቦታው መጣ። ብዙ ሰዎችም የቤተክርስቲያን ሰዎችም ጧፍ፣ መብራት፣ ወንጌል ይዘው ተቀበሉት። ለቅዱሳን ክብር ለሚገባው ክብር መስጠት እንደሚገባ ማለት ነው። ይህን ይመስላል የነሐሴ 19 ስንክሳር። በእውነት የአባ መቃርስ በሰዓቱም የነበሩ የነ አባ ሚካኤል ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞች፣ የስንክሳሩን ትምህርት እዚህ ጋር ጨርሰናል። በዚህ መልኩ ያስተማረን የመከረን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።